የግንባታ ስራውን ከጀመርን ሶስተኛ ወራችንን ይዘናል። በመሬቱ አቀማመጥና በውስጡ ባለው ውሃ ምክንያት ከፍተኛ ችግር ፈጥሮብን የነበረና እስካሁን ድረስ ያልተቀረፈ ቢሆንም በአሁኑ ሰዓት እዚህ ያለበት ደረጃ ላይ መድረስ ተችሏል።
ያው ዛሬ እንደምታዩት ground floor slab እየሞላን ያለ ነው። እዚህ እንድንደርስ እግዚአብሔር በጣም ረድቶናል። ከዚህ በፊት የነበሩት ስራዎች በጣም አስቸጋሪ ሆነውብን ነበር። በተለይ መሬቱ ውሃ መኖሩ፣ እንደ አዲስ የ sanitary ስራ መሰራቱ ጊዜ እንድንወስድ አድርጎን ነበር። እግዚአብሔር ይመስገን አሁን ground floor ላይ ደርሰናል።
ትልቁ ስራ ከዚህ ከመሬት በታች ያለውና የመጀመሪያው slab ማልበስ ሲሆን በአሁኑ ሰዓት በጥሩ ሁኔታ እየተካሄደ ነው የምናየው። በአጠቃላይ ይህንን ስራ ለመስራት እስካሁን ድረስ ከ3 ሚሊዮን ብር በላይ የወጣ ሲሆን ከዚህ በላይ ያለው ስራ በዚሁ አይነት ይቀጥላል የሚል እምነት ነው።
አሁን ባለንበት ሁኔታ ባለፉት ወቅቶች እንዳሳወቅናችሁ የግንባታው ሂደት የማምለኪያ አዳራሹን ወለል ወይም የመኪና ማቆሚያውን የጣራ slab እየሞላን ያለ ነው። እግዚአብሔር ፈቃዱ ቢሆን በዚህ 2 ቀናት ውስጥ ተሞልቶ ያልቃል ብለን እናምናለን። ከአየር ንብረቱ እንዲሁም ከስራው ሂደትና አንዳንድ ሌሎች እክሎች ካልገጠሙ።
Structure ኡም ጥሩ ላይ ነው ያለው። ብረቶቹም formwork ኡም arrangement ኡ ጥሩ ነው እና እየሞላን ነው ያለ ነው። ወደፊትም ደግሞ ቶሎ እንጨርሳለን ብለን እናስባለን። እግዚአብሔር ይረዳናል።
እኔ ብርሃኑ ጥላሁን እባላለሁ። የሙሉ ጊዜ አገልጋይ ነኝ። የዚቹ የሰሜን መሰረተ ክርስቶስ ቤተክርስቲያን ባለኝ ሙያና እውቀት የኤሌክትሪክ ስራ ውስጥ ነው የመጣሁት። ከዚህ ከነበረኝ background በመነሳት ቤተክርስቲያኔን የማገለግለውንም ሕዝብ ባለኝ ሙያ ለማገልገል እንግዲህ የኤሌክትሪኩን part በፈቃደኝነት ለመስራት ጊዜንም ጉልበቴንም በዚህ ስራ ላይ እየሰራሁ ነው።
እኔ በዚህ ውስጥ እየሰራ ያለሁት ህንፃ ኮሚቴ ውስጥ technical ኮሚቴ ሆኜ just እንዴት እየተሰራ እንዳለ technical part ኡን ማየት ነው። እስካሁን progress ኡ አሪፍ ነው። ጥሩ ላይ ነው ያለ ነው።
በነገር ሁሉ እስካሁን የረዳን እግዚአብሔር ስሙ የተባረከ ይሁን። ቅዱሳን በብዙ ደስ እንደሚላችሁ እርግጠኛ ነኝ። በተለይ ቤተክርስቲያኗን ታሪክ የምታውቁ ነባር አባላት እግዚአብሔር ከምን አንስቶ እዚህ ደረጃ ላይ እንዳደረሰ የምናውቀው ነው።
ከሁሉ በፊት እግዚአብሔር አምላካችንን ስለዚህ እግዚአብሔር በልጆቹ ተጠቅሞ ስለሚሰራው ስራ እናመሰግናለን። የጌታ ስም ብሩክ ይሁን እና በአሁኑ ጊዜ ሁላችሁም ልትመለከቱ ትችላላችሁ። ከቤተ ክርስቲያኒቱ አቅም በላይ በሆነ ሁኔታ እግዚአብሔር ታላቅ ፕሮጀክት ጀምሮ አሁን ያለንበትን ደረጃ እንድንደርስ የኛው አባላት የሆኑና የኛ አጥቢያ ቤተ ክርስቲያናት አባላት ያልሆኑ እህት ቤተ ክርስቲያናት ሁሉ ባደረጉት፣ እግዚአብሔር በረዳቸው በሰጣቸው ጸጋ ባደረጉት ርብርብ እዚህ ደረጃ ደርሰናል።
በነገር ሁሉ እግዚአብሔር እንደምታመሰግኑ አምናለሁ። እስካሁን ባለው ሁኔታ በእንቅስቃሴያችን ሁሉ በጸሎት፣ በአይነት፣ በገንዘብ፣ በብዙ ነገር ከጎናችን የሆናችሁ እግዚአብሔር ይባርካችሁ ማለት እፈልጋለሁ። እንዲሁም ከዚህም በመቀጠል የሚቀረንን የማምለኪያ አዳራሹን የ second phase እና ቀጣይ በአራት phase የከፈልናቸውን ስራዎች በሁሉም ስራ አብራችሁን ከጎናችን እንደምትሆኑ እናምናለን። ከምንም እና ከምንም በላይ ግን እግዚአብሔር እዚህ ጋር ስላደረሰን ምስጋና በጣም ከፍ ያለ ነው። እግዚአብሔርን ሕዝብ አመሰግናለሁ፣ እባርካለሁ።
ገንዘቡ አሁንም ቢሆን ከጠቅላላ የቤተ ክርስቲያኗ አባላትና ለመርዳት ፈቃደኛ ከሆኑ ክፍሎች የተገኘ ሲሆን ገና በርከት ያለ ወጪ እንደሚያስፈልገን ከመነሻው አውቀነዋል። በአጠቃላይ በተሰራው ግምት እስከ 30 ሚሊየን ብር እንደሚያስፈልግ ይጠበቃል። ከዚህ በኋላ የሚቀጥለው የቤተ ክርስቲያኗ አዳራሽ የሚሰራበት ስራ ሲሆን ያ ከመሰራቱ በፊት ለመጀመሪያዎቹ 2ና 3 ሳምንታት አምልኳችን በስላቡ ላይ በድንኳን ይሆናል። አሁንም የውጪ ነዋሪዎችም ሆናችሁ በሀገር ውስጥ የምትገኙ ረጂዎች የተቻላችሁን ያክል እጃችሁን እንድትዘረጉ ጥያቄያችንን እናቀርባለን። እስካሁን ስላደረጋችሁትም ድጋፍና እርዳታ ጌታ ይባርካችሁ እንላለን።
በሀገር ውስጥም በውጭም ያላችሁ ሰዎች ለዚህ ስራ እጃችሁንም እንድትዘረጉ፣ በጊዜያችሁም በገንዘባችሁም አብረን እንድንሰራ በጌታ ፍቅር እንደ አገልጋይም እንደ ኤሌክትሪክ ሰራተኛም ይህንን ታላቅ የፍቅር ጥሪ አቀርባለሁ። ስራው ሰፊ ነው፣ ጀምረነዋል። እግዚአብሔር ያስጀመረን ስራ ነው። እንዳስጀመረን ይህን ስራ እግዚአብሔር ያስጨርሰናል። ደስ ብሎኛል። ይሄ ለትውልድ የሚቀር የምናሸጋግረው የከበረ የእግዚአብሔር ሀብት ነው። ስለዚህ አብረን በውጭም በሀገር ውስጥም ያላችሁ፣ በተለይ በዚህ ቤተ ክርስቲያን ተወልዳችሁ በእግዚአብሔር እውነት ቃል ያደጋችሁ ሁሉ አብረን እንድንሰራ የበረከት ተካፋይ እንድትሆኑ በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ።
አሁንም ይህንን ቤት የሚሰራው የእግዚአብሔር ሕዝብ ነው። ምክንያቱም በምድረ በዳ የነበረችውን የእግዚአብሔርን የማደሪያውን ድንኳን ያ ከግብፅ ምድር ወጥቶ በበረሃ ይሄድ የነበረ ምንም ነገር ያልነበረው ሕዝብ ነው የሰጠው። ሙሴ ይሄንን ሕዝቡ ስጦታ እንዲሰጥ ከተናገረ በኋላ እንደውም ሕዝቡ ከሚገባው በላይ ከመስጠቱ የተነሳ በቃ የሚል አዋጅ እስኪወጣ ድረስ እንደሆነ ከታሪክ፣ ከመጽሐፍ ቅዱስ ታሪክ፣ ከብሉይ ኪዳን ታሪክ እንማራለን። አሁንም እግዚአብሔር በሰጠን መጠን ስለሚባርከን የእግዚአብሔርን ስራ አብረን እንድንሰራ፣ እጃችሁ እንዳይላላ ማድረግ የሚገባችሁን ሁሉ በገንዘብ በልዩ ልዩ ስጦታዎች እንድታደርጉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የፍቅር ጥሪያችንን እናቀርባለን። ጌታ አብዝቶ ይባርካችሁ። የጀመርነውን ስራ እንደ ነህምያ እንጨርሰዋለን። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን ስንል እናንተንም ጭምር በመጨመር ነው።
ያው በወንጌልም በዚህም ስራ እንግዲህ እንቀጥላለን። በአንድ እጃችን እየሰራን በአንድ እጃችን እናገለግላለን። ጌታ ኢየሱስ ዘመናችሁን ይባርክ።
አልቆ አንድ ቀን በአንድነት የምናመሰግንበት ጊዜ ስለሚመጣ እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ ይባርካችሁ፣ አብዝቶ ይባርካችሁ፣ ከእናንተ ጋር ይሁን።